በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ከረዥም ጊዜ በኋላ በድምፅ ተመልሻለሁ። ሁላችሁንም እንግዲህ ለበዓለ ጥምቀቱ እንዲሁም በርካታ በዓላትን ነው አሁን እያሳለፍን ያለነው። ለሁሉም እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁኝ። ከዚህ በኋላ በተቻለ መጠን መረጃዎችን ወደ እናንተ ማደርስ ይሆናል። ለዛሬ አንድ ሁለት ወሳኝ መረጃዎችን ይዤ የመጣሁት በቀዳሚነት የቤተ ክርስቲያን መብትና ጥቅም ለማስከበርና የሕግ ተጠያቂነትን ለማረጋገጥ በጥብቅ እየተሰራ ነው ስትል ቅድስት ቤተ ክርስቲያን መግለጫ አውጥታለች። መግለጫውን ተከትሎ ግን የተለያዩ ሀሳቦች እየተሰጡ ነው፣ በድጋፍም በተቃውሞ ምንድናቸው? እነሱን የምንመለከት ይሆናል። ሰሞኑን እጅግ በጣም አንድ ህገ ወጥ ሰው እንግዲህ የአባታችን የአቡነ ተክለ ሃይማኖትን ስዕል ሲቀዳ አይተናል። እሱን ጉዳይም የምንመለከተው ይሆናል። እንዲሁም የሃይማኖት ተቋማት ጉባኤ ያወጣው መግለጫም አለ። በእሱ ጉዳይም ትንሽ ነገር ሰጥቼ ነው የምጨርሰው። የዛሬ መርሃ ግብሬን አላስረዝምም። እንግዲህ ጥንታዊት ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎችን መብትና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ ሀገራዊ ኃላፊነት የሚሰማት ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተ ክርስቲያናችን ስርዓት አምልኮቷን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላትና የራሷ የቀን አቆጣጠር ባለቤት እንድትሆን ያስቻለች በሊቃውንቶቿ የመጠቀም እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋትና የጠፈር ምርምርና ጥናቶችን በማከናወን ተጨባጭ ውጤቶችን እንግዲህ ለዓለም ያበረከተች ጥንታዊት ተቋም ስለመሆኗ አያሌ ማስረጃዎች ማቅረብ ይቻላል። ይሁን እንጂ ይህች ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በስነ ምግባር ቀርጻ ፍቅርና አንድነት በተግባር የሰበከች እናት ቤተ ክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ በአስተምሮቷ፣ በእምነቷ፣ በንዋያተ ቅድሳቶቿ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸመባት ይገኛል። ስለሆነ በተደጋጋሚ እየተፈጸመባት የሚገኙትን እነዚህን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልእኮዋን በአግባቡ እንዳትወጣ የሚያደርጋት ከመሆኑ በላይ መብቷን በእጅጉ የሚጋፋ ጥንታውያን አባቶቻችን ለስርዓት አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸው ንዋያተ ቅድሳቶቿንም አደጋ ላይ የሚጥል ሁኔታ ከመፈጠሩ በላይ በስርዓት አምልኳ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቅስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸብ አጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ደርሰናል። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኝ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚያገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን ቤተ ክርስቲያናችን የሕግ አገልግሎት መምሪያ በሕግ አግባብ ተጠያቂነት በማረጋገጥ ፍትህ ማግኘት የሚቻልበት ሁኔታ ለመፍጠር አስፈላጊው መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችለው ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። ከዚህ ጎን ለጎን ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል ጉዳዩ በቀጥታ የሚመለከታቸው መምሪያዎች በማካተት የተቋቋመው ኮሚቴም ዝርዝር ጥናቶችን በሚገባ በማጥናትና ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ተቋማዊ አቋም የሚወሰድበትና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበት ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኑን እየገለጸች በሁሉም ዘርፎች የተገኙ ውጤቶች በተመለከተ በተከታታይ ለሕዝበ ክርስቲያኑ እንዲገለጽ የምታደርግ መሆኑን ከወዲሁ እያስታወቀች በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያናችን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተ ክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ ኢትዮጵያ ጥር 17 2017 ዓ.ም ነው የሚለው። እንግዲህ ይህ መግለጫ ነው ቤተክርስቲያኗ ያወጣችው። ጥሩ ነው በመግለጫ ደረጃ መውጣቱ ይበል የሚያስብል ነው።
በነገራችን ላይ እዚህ ጋር በተያያዘ እንዲያውም ከዚህ ቀድሞ ቤተክርስቲያኗ መግለጫ ማውጣቷ በፊትም የኢትዮጵያ የሃይማኖት ተቋማት ጉባኤ በደራ ወረዳ የተፈጸመውን አሰቃቂ ግድያ ያወግዛል ብሎም የተለያዩ ነገሮችን ያወጣበትን ነገር አይተናል። እዚህ ጋር ተያይዞ የምናነሳቸው በርካታ ጥያቄዎች አሉ። እውነት ለመናገር ቤተክርስቲያኗ አሁን ያወጣችው መግለጫ እንደተባለው ብዙ ትዕግስት ከተሞላበት ቆይታ በኋላ ነው። አንዳንዶቹ እስካሁን ታግሳ አሁን ጥሩ እርምጃ አድርጋለች ይላሉ ቤተክርስቲያን ልጆች። እኔና ሌሎቻችን ደግሞ ታሁን በፊት ስለ ቤተክርስቲያን ብዙ ስንጨው ስለነበረ ቤተክርስቲያኗ ተኝታለች፣ ቤተክርስቲያኗ ከዚህም በላይ ብዙ ግፍ እየደረሰ በተለይ ሊታዩ ያልተፈቀዱ በቅርቡ ሰው በወታደር ቤተሰቦቹ ፊት ሲረሸን፣ ሰው በእሳት ሲማገድ፣ የአርሶ አደሩ ሲቃጠል፣ የሃይማኖት አባት ለጥምቀት በዓል በወጡበት ተወስደው ሲገደሉ፣ ካህኑ በአክራሪ ሙስሊሞች ጎንደር አካባቢ ሲገደሉ፣ የአርሲ ክርስቲያኖች በየጊዜው ጭፍጨፋና ጩኸት፣ እንግዲህ በሰሞነ ጥምቀትም ብዙ ሰዎች ሲገደሉ፣ ሰዎች በየመንገዱ ነፃ እርምጃ ሲወሰድባቸው፣ ይህ ሁሉ ሲሆን ቤተክርስቲያን ዝም ብላ ነው ያለችው። ስለዚህ አሁን የሚወጣው መግለጫ የዘገየ ነው ብለን ነው የምናየው። ቢሆንም ግን አሁንስ ተግባራዊነቱ ምን ያህል ነው? ከአሁን በፊት አይተናል። ሕግ ክፍሉ ከሰስኳቸው ያሉ ሰዎችንን አንዱም ፍጻሜ ላይ ሲደርስ ወይም መግለጫ ሲሰጠን አላየንም። ስለዚህ ባልሆነበት ሁኔታ መፍትሄ ይመጣል ብለን አሁንም እየጠበቅን አይደለንም። ስለዚህ በዚህ ጉዳይ እጅግ ተስፋ አስቆራጭ ነገር ነው ያለው። እንግዲህ እነሱ የሚያመጡትን በእርግጥ እናያለን፣ ግን በእኛ በኩል ግን አሁንም መፍትሄ አለው ብለን አናስብም፣ ወይም በጣም ተስፋ የሚያስቆርጥ ጉዳይ ነው። ምክንያቱም እዚህ ጋር ተያይዞ መናቃችን የምታዩት በግለሰብ ደረጃ እንኳ፣ በተቋም አይደለም፣ በግለሰብ ደረጃ እንደፈለገ ቤተክርስቲያናችን ላይ ብዙ ነገር ሲያደርጉ እናያለን። እንግዲህ ሰሞኑን አንድ ያያችሁ ሰው አለ። እውነት ለመናገር ሰሞኑን አንድ ያያችሁ ሰው አለ። እንግዲህ የአባታችንን የአቡነ ተክለ ሃይማኖትን ስዕል አድህኖ በትዕቢት ሲቀደው አሳይቶናል። ያ ብቻ አይደለም፣ የብፁዕ ቅዱስ አቡነ ጳውሎስንም ፎቶ ይዞ እያራከሰ እሳቸውንም እየሰደበ የሚያደርገውን ነገር አይተናል። በነገራችን ላይ ወረቀት ተቀደደና ምን ይጠበስ የሚሉ ሰዎች መጥተዋል። አንዳንድ ሰዎች ምን ማለት ነው? እንዳውም መምህር ስሙር አላምረው ምን አሉ? እስኪ የኢትዮጵያ ሰንደቅ ዓላማ እየቀደዳችሁ post አድርጉ፣ ከዚያ ጨርቅ ተቀደደና ምን ይጠበስ በሉ ብለዋል። የአጥፊዎችና ጠፊዎች ድርጊት ሲጋለጥ እንግዲህ ማስታወቂያ እንሰራለት የምትሉ የዋሃን እንግዲህ የከሃዲያንን ክደት ያላወቅነው በቅዱሳን ሊቃውንት ጽሑፍ ተገልጦ እንደሆነ አትርሱ። መቼም እነሱ የክህደት ማስታወቂያ ሰሩ አንላቸውም ይላል። ኢትዮጵያዊ ቄርሎስ አባ ጊዮርጊስም ስንቱን ከሃዲና ክህደት ዘርዝሮ እንደነገረን መጽሐፈ ሚስጥር ላይም ምስክር ነው ይላል። ያ ብቻ አይደለም፣ እና አብይ አህመድንም የእነ አዳነች አቤቤንም ፎቶ አሁን ምን አለው ፎቶ አይደል ብሎ ቢቀድ ምን እንደሚከተልበት ያውቃል ይሄ ሰው። ያም ይሁን ያ ግን እኛ ተንቀናል። ቅድም ላይ እንዳልነው ቤተክርስቲያኗ እርምጃ በወቅቱ መውሰድ ባለመቻሏ ነው ሁሉ ነገር ሊመጣ የቻለው፣ በጣም ስለተናቅን ነው። ስለዚህ ለዚህ ፈጣንና ተገቢ እርምጃ መውሰድ እስካልተቻለ ድረስ እንዲህ አይነት ህገወጥ ሰው፣ ይህን ሰው አሁን ያለበትን ማሳውቁ ብለናል። ይህ ሰው ያለበት ከታወቀ ቶሎ ብለን የሚወሰደው እርምጃ መወሰድ አለበት። መንግስትም የሚወስድ ከሆነ ይውሰድ፣ መንግስት ካልወሰደ ደግሞ ቤተክርስቲያኗ ወይም የቤተክርስቲያን ልጆች መውሰድ ያለባቸውን እርምጃ እንዲወስዱ ነው የምንናገረው። እንዲህ አይነት ህገወጥን ሰው የምንታገስበት አንዳችን ምክንያት የለንም እውነት ለመናገር። ምክንያቱም እንዲህ አይነትን ሰው ካላስተማርን ነገ እዚህ የከፋ ስራ ይሰራሉ። እሱ ብቻ አይደለም፣ እነ ትዝታውና ሌሎችም በጣም የብልግና ስራ እየሰሩ ዝም ብለን እያየናቸው ስለሆነ ለዛ ነው እንዲህ የተዳፈሩና ስለዚህ ቤተ ክርስቲያኗ ወስዳለ ያለችውን የራሷን መንገድ እንያቴ ግን ታሁን በፊት ብዙ ተስፋ አስቆራጭ ነገር ስላየን ጎን በጎን ግን የቤተክርስቲያን ልጆች በአንድ ላይ ሁነን ተባብረን መውሰድ ያለብንን ነገር መውሰድ አለብን። ለማንኛውም ወደ ቴሌግራም ተቀላቀሉ። ቴሌግራም ላይ እምዬ ተዋህዶ ብላችሁ ብትፈልጉት አለን። እዛ ላይ ኑና ተወያይተን ማድረግ ያለብንን ነገር እናደርጋለን ነው። ለዛሬው በዚህ ይበቃኛል። በቀጣይ ግን በስፋት መረጃዎችን ወደ እናንተ ማደርስ ይሆናል። ሁላችሁንም በድጋሚ እንኳን ደህና ከረማችሁ፣ እንኳን አደረሳችሁ ብያለሁ። መረጃዎችን ለሌላ አጋሩ፣ like አድርጉ። እወዳችኋለሁ። አዳዲስ ካላችሁ subscribe አድርጉ። ሰላም ሁኑልኝ።